ጥያቄ ነው። ቆይ ሜላት፣ የደበቅሽኝ ነገር ካለ አሁን ንገሪኝ፣ በኋላ ችግር ይፈጠራል።
እና ምን ላርግ? እስከነ መፈጠሬ ስትረሳኝ በቃ ወደ ራሴ ለመመለስ ብዬ ያደረግኩት ነገር ነው።
እና የውሸትሽን ነው አላረግሽም ማለት ነው?
እንዳረግዝ ከፈለክ እኮ አሁንም ጊዜ አለ።
አንቺ ውሻ! እንዴት እንደዚህ አይነት ጨዋታ ትጫወቻለሽ? እንዴት እንደዚህ አይነት ጨዋታ ትጫወቻለሽ? እንዴት እንደዚህ አይነት ቀልድ ትቀልጃለሽ?
በረከት ልቀቀኝ!
ንገሪኝ። ነይ። ወይኔ በረከት፣ ወይኔ! እንዳትጠጊኝ፣ እንዳትጠጊኝ፣ እንዳትነኪኝ፣ እንዳትነኪኝ።
እባክህ ውዴ፣ እሺ በቃ አጥፍቻለሁ፣ ይቅርታ አልኩህ እኮ።
እንዳትጠጊኝ። ወይኔ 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 ናርዶስ፣ እስከ ትላንትና ድረስ እንደምትወደኝ እኮ እንደምታፈቅረኝ ነገረችኝ። እኔ ግን ምን አይነት ማረባ ሰው ነኝ።
ማለት አልገባኝም።
አትጠጊኝ።
ከእሷ ጋር ልትፋቱ አይደል እንዴ?
ሰሚኛለሽ? ከእሷ ጋር ብንፋታም እኔን ያገባኛል ብለሽ እንዳትጠብቂሽ። ሁሉም ነገር ስህተት ነበረ። ሁሉም ነገር።
ስለምን እያወራ ነው? ስለምን እያወራ እንደሆነ እየገባኝ አይደለም።
ማውራው ነገር እየገባሽ ካልሆነ ሁለተኛ አጠገቤ እንዳትደርሺ እሺ? ሁለተኛ።
በረከት ቆይ ስማኝ፣ በረከት ስማኝ፣ ስማኝ እስኪ። በረከት፣ በረከት፣ በረከት።
እንደው ግን የዚህ ቤት ሰላም ተመልሶ እንደ ቀድሞ በፍቅር እንኖር ይሆን እኮ? ከዚህ ሁሉ በኋላ ደግሞ እኮ እኔ የሚገርመኝ ለእነሱ ደስታ ስል እንደዚህ እንቅልፍ ማጣቴ።
አደራ ቡና ላፍላልሽ እንዳትይ።
ቆይ ማን ነው ጨጓራሽን እንደዚህ አቃጥሎ የላከሽ? ያ ጌዲዮን ነው አይደል? ይልቅ ጋሼ ለሜላት ደውሎ በአስቸኳይ ፈልግሻለሁ ብሎ ነው ከዚህ ቤት እየተቻኮለ የወጣው።
እና ያገባኛል
ይመስለኛል ከእሷ ጋር ሊፋታ እንደሚሄድ ያስታውቃል።
ከሁለት አንድ አጣ ሊሆን ነዋ። ለነገሩ ይገባዋል።
ተይ እንጂ ናርዶስ፣ እንዴ እንደ በፊትሽ ለስለስ በይ እንጂ የምን ደርሶ ቆጭቆጫ መሆን ነው?
ቆጭቆጫ
ዳጣ ነው፣ ልክ እንደ በርበሬ የሚያቃጥል ነገር። ከፈለግሽ እኔ ራሴ ሰርቼ ሁለታችሁንም ልጋብዛችሁ እችላለሁ።
በቃ አንቺ መቼም ተስፋ አትቆርጭም አይደል?
እንደውም የራሳችሁ ጉዳይ ነው። ከፈለጋችሁ ተፋቱ እሺ። እንደውም እኮ ልክ ነሽ። እኔ ለእናንተ ምን አገባኝ? እኔ ምን ቤት ነኝ? ተፋቱ እዛው።
ይልቅ በረከትን ታዩና ጌዴ የነገረኝ ነገር ዛሬ ከልቤ አልጠፋ ብሏል።
እኮ ጌዲዮን የተናገረው ከጆሮሽ አልፎ ወደ ውስጥሽ ገባ። ቆይ አንቺ ልጅ ግን ወዴት እየሄድሽ ነው?
እንዴ የት ሄድኩ? ይኸው እዚህ ነኝ እኮ።
ይቅርታ፣ ቀልድ ከሆነ ነገ ልሳቅ።
የምሬን እኮ ነው። አንዳንዴ ህይወትን ቀለል አድርጎ ማየት ጥሩ ነው።
ቆይ ያ ጣፉርዳ ምን ብሎሽ ነው? ገና ለገና ከባልሽ ጋር ልትፋቺ እንደሆነ አውቆ ነው አይደል? ለነገሩ ምን ያርግ፣ ወጣ ሲሉ ገባ ለምዷል።
ሶሲዬ፣ ጌዲ እኛ እንደምናስበው አይነት ልጅ አይደለም።
ደግሞ እኔ ሰው አጥቼ ስለሱ ላስብ፣ አንቺ ላስብሽው ምን ያሳስቦኛል? ይልቅ እኔ ጋሼ እስኪመጣ ድረስ በጣም ጨንቆኛል። መቼም ያቺ የውሸት አረገዝኩ ካለች በኋላ ድጋሚ አብሯት ከሆነ የሆነ ችግር አለ ማለት ነው።
ነገርኩሽ እኮ ከዚህ በኋላ በረከት የኔ ጉዳይ አይደለም። ይልቅ ሲመጣ ቀስቅሽኝ። ጠበቃውን ስለቀጠርኩት ቤት ሊመጣ ይችላል።
ጠበቃ ነው ጥበቃ ነው ያለችው። ቆይ እውነት ይሄ ነገር ሊለይለት ነው እንዴ? እንግዲህ ሶሲ መውደቂያሽን አዘጋጂ፣ አንቀርቅባቸው፣ አናጋው ወይ ደግሞ እማዬ። ግን ለምንድን ነው ውስጤ በፍርሃት የተሞላው? አደራህን አምላኬ፣ አደራህን እባክህ እነዚህን ሰዎች እንደምንም የሆነ መፍትሄ ፈልገህ እንደገና አንድ ላይ አድርግልኝ።
ቆይ ሲጀመር አንቺ ምን አንቀልቅሎ ወስዶሽ እውነቱን አስነገረሽ?
አንቺ ግን ያምሻል እንዴ? በሆዴ ውስጥ የሌለ ጽንስ ሄጄ ልመርመርልሽ ትፈልጊያለሽ? እሺ ከዛስ? ጽንሱ እንደሌለ በረከት ካወቀ ምን የሚል ይመስልሻል? እውነቱን መናገሬ ጉልበቴንም ጊዜንም ነው የቆጠብኩት። እሺ ወይኔ ስለምን እያወራሁ እንደሆነ መገመት ራሱ ይከብዳል።
በጣም በጣም እርግጠኛ ነኝ ያቺ ናርዶስ ናት ወስዳ አስመርምራት ያለችው። ለነገሩ ያቺ ተንከስ የቤት ሰራተኛ አለች ለካ።
ነገሮች ሁሉ እኮ በጣም ጥሩ እየሄዱልኝ ነበር። አንቺ ነሽ ደግሞ እዚህ ሁሉ ነገር ውስጥ የከተትሽኝ። እሺ ያንን የማይረባ የእርግዝና ሀሳብ ባታመጪ ኖሮ እሱም ዓይንሽ ለፈር ባላ ላይ ነበር።
አቦ እሱ የትም አይሄድም። በእናትሽ በአንቺ ፍቅር ክንፍ ብሏል።
ሚስቱ እንደምታፈቅረው አሁንም ነግረዋለች። ስለዚህ ሆነች ትንሽ አጋጣሚ ነበር የሚፈልጉት ማለት ነው። እርግጠኛ ነኝ ያን አጋጣሚ ነው በደንብ ትጠቀምበታለች። ትሰሚኛለሽ? እኔ ነፍሰ ጡር አለመሆኔን ካወቀች በቀላሉ ይቅርታ ታደርግለትና አብሮ መሆን ይጀምራሉ እያልኩሽ ነው። ወይኔ ፈጣሪ፣ አሁንስ ማበዴ ነው።
ሜላት ተረጋጊ እባክሽ።
ቆይ ግን አንቺ ህይወቴን ከመሰቃቀል በኋላ ተረጋጊ ትንሽ እንኳን አታፍሪም እንዴ?
ምን አድርጌ ነው ያመሰቃቀልኩት?
ትሰሚኛለሽ? አንቺ ሁሌ የሚታይሽ የራስሽ በቀል ስሜት ብቻ ነው። ስለኔ ምንም ግድ የለሽም። ስለኔ ስሜት ለአንድ ቀን እንኳን ተጨንቀሽ አታውቂም። እሺ አንቺ ማለት በጣም ክፉና ራስ ወዳድ ሰው ነሽ።
ምን አልሽ አንቺ? እንዴት እንዴት ነው የምትናገሪው? ሜላት ታላቅ እህትሽ እኮ ነኝ።
ኧረ ታላቅ እህቴ ነሽ እንዴ? ትሰሚኛለሽ? እኔ እንዳንቺ አይነት እህት የለኝም። እሺ ሁሉም ነገር ሄጄ ለበረከት እነግረዋለሁ።
ሜላት አትበጂ።
እድሜ ለአንቺና ለሴራዎችሽ። ቆየው ቆየው እኮ ብን ብዬ ካበድኩ። እሺ
ሜላት ሜላት! ወይ ቆይ ለምንድን ነው ነገሮች እንደዚህ መስመር እየሳቱ ያሉት? ናርዶስ ናርዶስ፣ አንቺን የበቀል መሳሪያ ያደረኩለት ነው ብዙ ነገር ያበላሸሁት። ሳለ ተረጋጊ፣ ተረጋጊ፣ መፍትሄ ያለው ተረጋጊ። ወይኔ ወይኔ፣ ተረጋጊ።
አታስቢ ናርዲ፣ ብትፈልግ እንኳን እንድትጎዳሽ አላደርጋትም። ይልቅ ምን አሰብሽ?
በረከትን ልፈታው ነው። አይገርምም? ምነው አዘንክ? ይሄ ዜና ያስደስታል ብዬ ነበር።
ወደሽ ተገደሽ ሆነ እንድትመጪ አልፈልግም። ትንሽ ጊዜ ከኔ ጋር እኔ ቤት ኑሪ። ፈጣሪ ምስክሬ ነው። ያለ ፍላጎትሽ የቀሚስ ጫፍ አልነካም። ያ በፊት እንዳደረኩት ማለት ነው። እውነቴን ነው ናርዲ። ምናልባት ትዳራችሁ መመለስ የሚችል ከሆነ እኔ ተመልሼ ትዳራችሁ ውስጥ አልገባም። ይሄ ቃሌ ነው።
ከዚህ በኋላ እንኳን አብረን የምንሆን አይመስለኝም።
ከመወሰንሽ በፊት ትንሽ ብታስቢ መልካም ይመስለኛል።
ዛሬ ግን ምን ሆነሃል?
ምን ነው አጠፋው እንዴ?
ኧረ እንደውም የማላውቀውን ጌዲዮን እየመሰልከኝ ነው።
አንቺን ከራሴ በላይ የምወድሽ ይመስለኝ ነበር፣ ግን እየቆየ የገባኝ ነገር ቢኖር ራስ ወዳድ እንደሆንኩኝ ብቻ ነው። ታውቂያለሽ፣ ከራሴ ደስታ ውጪ ለአንቺ ስሜት ተጨንቄ አላውቅም ነበር። እኔ አሁንስ በረከት አሳዘነኝ።
እንዴት?
እኔ ስላላገኘሽ ነው ያጣሁሽ። ለእኔ ምኞቴ ብቻ ነበርሽ፣ ለእሱ ግን በእጁ ነበርሽ፣ በእቅፉ ነበርሽ። ምናልባት አሁን ህመሙ ምንም ላይሰማው ይችላል፣ ነገ ግን ህመሙን አይችለውም።
እንዴ አንተ ይህንን ህመም ታመህ ካላወክ እንዴት አወክ?
ቢያንስ እኔ አፍቅሮ ማለትን አይቼዋለሁ። ገና ከአሁኑ ውስጤ ሲነድ ይሰማኛል። ራሴን ጣልኩት።
ማጨስ፣ ወደ ድሮ ህይወቴ ተመለስኩኝ። ባንቺ ታደስ ያልኩት ህይወት ተበላሸ። ህይወት ተበላሸ። ናርዲ አድነሽ ገደልሽኝ።
እንኳን ደስ አለክ። ጠበቃውን ደውዬለታለሁ። ዛሬ የፍቻችን ሂደት ይጀምራል።
ናርዲ፣
እየተሳሳቅን እንዳልተገናኘን አሁን በለቅሶ ልንሸናኝ ነው።
አንቺ ልክ ነበርሽ።
እና ከረፈደ ነው ልክነቴ የገባክ።
ሜላት እርጉዝ አልነበረችም።
ስለዚህ ያስለቀሰክ ልጅህን በሆዷ አለመያዟ ነው አይደል? አይዞክ፣ አንድ ቀን ትወልድ ይሆናል። ማሳዝነው ግን እኔ ነኝ። በአንተ በማይረባ ፍቅር ምክንያት የእኔንም የእናቴንም የልጅ ጥማት ገደል መክተቴ በጣም ነው የምታሳፍረው። እሺ።
ሁለተኛ እንዳላይሽ አላልኩሽም?
ጌዲዮን፣ ናርዶስና በረከት ሊታረቁ ነው።
ታዲያ አንቺ ለምን ይሄን ቀር ያለሽ?
ኧረ እባክህ አንተ ደስ ብሎሃል?
አዎ።
ምን?
አዎ በጣም ደስ ብሎኛል። በቃ ተያቸው፣ ተያቸው፣ በቃ ትዳራቸው በሰላም ይምሩበት።
እየቀለድክ ነው?
ተሸንፋችኋል ወይዘሮ ሰብለ፣ አንቺ ሜላትም ተሸንፋችኋል።
አንተስ?
እኔ በመሸነፌ ውስጥ አሸንፌያለሁ።
መጠጡ ይሆናል እንደዚህ እያስቀባጠረ ያለው።
ፍቅር ማለት ለሚወድ ሰው ደስታ መኖር ነው ይባል የለ? እኔ የናርዶስን ደስታ አይቼ በጣም ደስ ብሎኛል።
ጌዲዮን ሰክረሃል መሰለኝ።
አንቺ ሳትመጪ እኮ በጣም ደህና ነበርኩኝ።
ትሰማኛለህ? ይልቅ መቀባጠሩን ተውና ናርዶስን ድጋሚ የምታገኝበት ነገር እኔ ላመቻችልህ እያልኩ ነው።
ውረጂ።
ምን?
አንቺ መዋረድ ካልሰለቸሽ እኔ ማዋረድ አይሰለቸኝም። አሁን ከመኪና ውረጂ።
ጌዲዮን እመነኝ፣ በጣም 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 ይቆጭሃል።
የሚቆጨኝ ምን ታውቂያለሽ? አንቺን ከመጀመሪያ ጀምሮ ሰው ነሽ ብዬ መቅረቤ ነው የሚቆጨኝ።
ስማ፣ እኔ ናርዶስና በረከት የሚለያዩበት ቆንጆ መላና ዘዴ አለኝ እያልኩ ነው። ደፋብኝ እኮ።
መዋረዱ አንቺን ካልከበደሽ እኔ መዋረዱ አይሰለቸኝም። አሁን ትወርጃለሽ ወይስ ትዋረጃለሽ?
አሁን ያደረካትን ነገር እድሜ ዘመንህን እንዳትረሳት፣ መቼም እንዳትረሳው። እሺ?
እሺ፣ አልረሳውም የኔ ሴት ጊንጥ።
አይንህ እያየ ገና ሁለቱም ድጋሚ ይጋቡልሃል።
ታዲያ ለምን እኔ በረከት አንቺ ደግሞ የናርዶስ ሚዜ ነው?
አውርተህ ልቡ ልቅ ብሏል። ሰይጣን።
ሊጋቡ ነው ትለኛለች እንዴ? ታዲያ እኔ ምን መስጠኝ መሰላት?
ኧረ እባክህ ትርፍ ጉበት አለክ እንዴ?
ትርፍ ልብ ቢኖረኝ ነበር ጥሩ። አንደኛው ሲያጠፋ አንደኛው ይገስጽልኝ ነበር።
አሃ፣ አንተ ነህ እንዴ ጠበቃው እንዳትመጣ ያልከው?
እኔ ነኝ።
እኔ ነኝ። ሶሲ፣ ከዚህ በኋላ እኛን ለማስታረቅ አትድከሚ። እኔ ራሴ እታረቃታለሁ።
እንዳታስበው እሺ።
ናርዲ።
ሶሲ ዝም በይ።
እንግዲህ እናንተን ለማስታረቅ የግድ ሽማግሌ መሆን አለብኝ ማለት ነው። ለነገሩ የዘንድሮ ሽማግሌዎች ያለ አበል አይንቀሳቀሱም አሉ። አይገርምም? እኔ ሽምግልና ስርዓት እንጂ ስራ መሆኑን አላውቅም ነበር። እንግዲህ ምን አደርጋለሁ፣ ያው ውጣ ያለው ገንዘብ አይደል ያለኝ። አንድ ሁለት ሽማግሌዎችን ከፍዬ ቀጥርላችሁና እንዲያስታርቋችሁ አደርጋለሁ።
እረፊ ያልኩሽ እኮ ሶስና።
ስታሳርፉኝ አይደል? ይኸው እናንተ ከተጣላችሁ ጀምሮ እናንተን ለማስታረቅ ደፋ ቀና ስል ስንት መንግስት እንኳን እንደተቀየረ አላውቅም።
አሁን ሁሉ ነገር ገብቶኛል ናርዲ።
እሰይ ጋሼ እንኳን ገባ። ናርድዬ ባል ቶሎ ሲገባ ማለቴ ሲጋባ ጥሩ ነው አይደል? እኔ የምለው ግን ቆይ ምን ተፈጥሮ ነው ያቺ ሜላት ተብዬዋ?
እናንተ ልክ ነበራችሁ። ሶሲ ሳታረግስ ነበር አርግዣለሁ ያለችኝ።
መጀመሪያውኑም እኮ አንተ ዝም ብለህ ካመንካት እንጂ ልጅቷ ያረጠች ናት ማለቴ ተላልፏታል። እኔማ እሷ ብቻ ሳትሆን እድሜዋም የሆነ የተንዘላዘለ ነው የሚመስለኝ።
ለማዬ ደውዬላታለሁ።
እሰይ መልሱ እዚህ ሊሆን ነው አይደል? ማለቴ ሰርጉ። እኔ በድጋሚ ብትጋቡ ራሱ ደስ ይለኛል።
ቃልን አታጥፍም አይደል?
የትኛው ቃል?
አንዱንም ቃል እኮ አልተገበርከውም እንጂ ብዙ ቃል ነበር የገባኸው። ለማንኛውም ለማዬ መውለድ እንደማትችል አብረን እነግራታለን።
ኧረ እባክሽ ናርዲ።
ሶሲ አንቺ ዝም በይ።
ለነገሩ ባወራስ ማን ሰምቶኝ? ሲጀመር እኔ ምንድን ነኝ? አንዲት ኩሽና ውስጥ የምትርመጠመጥ ሴት መች ቃሏ ይሰማል?
እባክሽ አንዴ ብቻችንን ተይን። እሺ ጥሩ። አሁን ስለ ፍቺ ማውራት እንችላለን።
እኔ ግን መፋታት አልፈልግም።
ምን እየቀለድክ ነው?
የፈለግሽውን ቅጣት ስጭኝ፣ ግን እባክሽ መለያየት አይሁን። በቃ ባሪያሽ ሆኜ ለዘላለም ላገልግልሽ።
አትጃጃል። እሺ።
ልክ ነሽ። እስከ ዛሬ ተጃጅዬ ነበር። አሁን ነው ሁሉም ነገር እውነቱ የገባኝ።
አልገባኝም። ቆይ ቅምጥ አርግዤ እላለሁ ብላ አላረገዝኩም ስትልህ ነው እውነቱ የተገለጸልክ?
አሁንም ድረስ አፈቅራለሁ ካልሽኝ በኋላ ውስጤ በጸጸት እየደማ ነበር።
እባክህን በረከት፣
አጥፍቻለሁ እያልኩሽ እኮ ነው።
አልገባኝም። ቆይ አጥፍቻለሁ ስላልከኝ ብቻ በቃ ዝም ብዬ አብሬክ ምን ሆኖ እንደሚመስልክ? ቆይ አንተ መቼ ነው ይሄ የቃቃ ጨዋታ የሚሰለችክ?
ካጣውሽ እጎዳለሁ።
እኔ የምፈልገው እሱን መስሎኝ።
እኮ እኔ እንድጎዳ?
እንዴ አንተ እሷ ትጎዳለች ብለህ አይደል እንዴ በላይ ላይ ሌላ ሴት ይዘህ የመጣኸው?
አንቺም እኮ ጌዲዮንን ይዘሽብኝ መጥተሻል።
እኔ ጌዲዮን ይዤ ብመጣም ከጌዲዮን ጋር ምንም አይነት ግንኙነት የለኝም። እሱንም ይዤ መምጣቴ ደግሞ ስህተት እንደሆነ አውቃለሁ። ለእሱም ደግሞ ይቅርታ እንጠይቅ ፈልገህ ከሆነ ይቅርታ። ምናልባት እማዬ ከደወለችልህ ልንፋታ እንደሆነ እንዳትነግራት።
እሺ።
ብዙም አትደሰት። እኔ አትንገራት ያልኩት ድንገት ስትሰማ እንዳትረበሽ ብዬ ነው እንጂ እዚህ ስትመጣ ሁሉ ነገር ማወቁ አይቀርም። የጠበቃውንም ነገር ከወዲሁ ብንጨርስ ጥሩ ነው። እኔ ከአንተ ምንም ነገር አልፈልግም። ቤቱንም ቢሆን በስምህ አዞርልሃለሁ። እደግመዋለሁ፣ ከአንተ ምንም አይነት ነገር አልፈልግም ከፍቺ ውጪ።
አንዱን አባብዬ ስጨርስ ሌላዋ ተነስታ ቱግ ትላለች እንዴ? ቆይ ይቅርታ ማድረግ ማንን ገደለ? ኧረ እኔ ምን አገባኝ? እኔ ምን አገባኝ? እዛው እንደ ፍጥርጥራቸው እንዴ። ደግሞ እኮ እኔ የሚገርመኝ ምን አገባኝ ካልኩ በኋላ መልሼ ለእነሱ የምጨነቀው ነገር ነው። ምን አገባኝ የሚለው ሀረግ እሱ ነው ሀገሬን ያረዳት እንደ በግ የሚል ግጥም ልጽፍ ስሜት ያንዘርዝሮኝ ተነሳሁኝና ምን አገባኝ ብዬ ቁጭ አልኩ እንደገና አለ ገጣሚው። ለነገሩ ለሀገሬስ ያገባኛል የሚለው አይደል ትንሽ ቆይቶ ምን አገባኝ ብሎ እየተቀመጠ ማጣፊያው ጠፍቶት እየተጠፋፋ ያለው። ኧረ እኔ ምን አገባኝ፣ እኔ ምን አገባኝ ከዚህ በኋላ እንግዲህ እኔ የበኩሌን የድርሻዬን ተወጥቻለሁ። አዎ እንዴ እሱ ሰከን አለ ስል እንደገና ሴቷ ትብሳለች።
ውይ ሶሲዬ፣ ቅድም ተቀየምሽኝ እንዴ?
አውቃለሁ ትልቅ በደል ደርሶብሻል፣ ግን ደግሞ በቃ
ከጌዲዮን ፍቅር ይዞኛል። እንኪ እንኪ እንኪ፣ ጠጪ ጠጪ ጠጪ፣ ቶሎ በይ።
ትሰሚኛለሽ? እንድሞት የማትፈልጊ ከሆነ አሁን የተናገርሽውን ደግመሽ እንዳትናገሪ። ቆይ ቆይ ቆይ፣ ምንድን ነው ያልሽው? እስቲ ድገሚልኝ።
አላውቅም። በዚህ ሰዓት በቃ እሱ ብቻ ነው ሀሳቤ ላይ ያለው።
ይቅርታ መድኃኒትሽን አልወሰድሽም መሰለኝ።
በረከት ከዚህ በኋላ ወጥቶልኛል። ከእሱ ጋር በፍጹም መቀጠል አልችልም ከዚህ በኋላ። እንዴ እንደ ራስሽ ውስቲ ሶሲ። ቆይ አንቺ ባልሽ ሌላ ሴት ይዞ ቢመጣ ወይ ሌላ ፍቅረኛ ቢያስቀምጥ ዝም ብለሽ አብረሽ ትኖሪ ነበር?
ግን ደግሞ እሱን ፈትቼ ሌላ ሰው ማፍቀር አልችልም። እንዴ በእርግጥ አንቀርቀባቸውን ረስቼ አናጋውን ማሰብ ጀምሬያለሁ። ግን ደግሞ የኔና አንቺ በጣም ይለያያል። አንቺ እኮ ትልቁ ተቋም ትዳር የሚባል ላይ ነሽ።
ይሄ ትዳር አይሆንም ሶሲ፣ ከመጀመሪያውም የተበላሸ ነበረ።
ለመበላሸቱማ የሁለታችሁ እጅ እንዳለበት እኮ ግልጽ ነው።
ስለዚህ ከተቀጣንም ሁለታችንም መቀጣት አለብና።
ተለሳልሶ አብሮ መነጋገሩ እያለ ቅጣትን ምን አመጣው? ቆይ
ሶሲዬ፣ ባለቀ ጉዳይ እኮ ነው እየተጨቃጨቅን ያለ ነው። ግን አንቺን ውድ እህቴ ማጣት አልፈልግም።
እዚህ ስትፈቺ ዘለሽ ጌዲዮን ጋር ልትገቢ ነው?
የዚህን ያህልማ ረካሽ ሴት አታድርጊኝ።
እስኪ አንድ እድል ስጪውና ሞክሪው። ናርድዬ፣ እያወራን ያለነው እኮ ከነፍስሽ በላይ ስለምትወጂው ስለ በረከት ነው። ቆይ እኔ ያልገባኝ ያቺ ሜላት ምናምን የምትባለው አርግዣለሁ ብላ ከመጣች በኋላ ለምን ባህርሽ እንደዚህ እንደተቀያየረ ነው?
እስኪ ንገሪኝ፣ ቆይ የእውነት አርግዛ ቢሆን ኖሮ መለያየታችን ይቀራል?
እሷ የውሸት ካልሆነ የእውነት ማርገዝ አትችልማ።
አንቺ አሁንም እየቀለድሽ ነው። ይልቅ የሆነ ነገር አስቤ ነበር።
ጎሽ፣ ወይ አንድ እድል ሰጥቼው ልሞክረው ልትይኝ ነው አይደል?
ትዳርን መሞከሪያ ያደረገው ማን ነው?
በቁም ነገር የገባችሁበትን ሲሆነች ነገር ኮሽ ባለች ቁጥር እንለያይ ከማለት ውጭ ቆይ ምን አመጣችሁ?
ይልቅ እኔ ከተፋታው በኋላ ቤቱን ጥዬለት ልሄድ አስቤያለሁ። ማለቴ ያው እሱ ይግባበት።
ከዛ አንቺ ሮጠሽ ጌዲዮን ጋር ጥልቅ ትያለሽ።
አንቺ የፈለግሽው ጋር መቆየት ትችያለሽ።
ከሁለት አንዳችሁ ጋር እንድኖር እያማረጥሽኝ ነው።
ሶሲ፣ እኔ አንቺን ማጣት አልፈልግም።
ጋሼም እኮ አንቺን ማጣት አይፈልግም። አታዩም እንዴ? ገና በትንሽ ቀን ውስጥ እኮ ፊቱ ጭምድድ ብሎ ሰካራም የረገጠው ጣሳ ነው የሚመስለው።
ቆይ አንቺ የኔ ጉዳት አልታየሽም እንዴ?
ናርዲ፣ እዚህ ቤት ስገባ ቀረቤታ ያለኝ ከጋሼ ጋር ቢሆንም ለአንቺ እንደማደላ ግን ታውቂያለሽ አይደል?
ሶሲ፣ አንቺ በማንም የማልተካሽ ንጹህ እህቴ እንደሆንሽ አውቃለሁ።
እንግዲህ ወቂ፣ ጨክነሽ ከበረከት ጋር የምትለያይ ከሆነ ከእኔም ጋር የመጨረሻሽ መሆኑን ወቂ።
እንዴ ሶሲ፣
ለነገሩ አንድ ተራ ሰራተኛ ማን ከቁብ ይቆጥራታል?
ቆይ ለምንድን ነው እንደዚህ የምታስጨንቂኝ?
አዎ ከበረከት ይልቅ እኔ ያስጨነቅኩሽ አይደል? እንደዛ ከሆነ የእውነት አላቅሽም ማለት ነው። ይልቅ አሁን አታዋሪኝ፣ በቃ ነገር ልብላበት።
ሰላም ደርቤ።
አሁንስ አንተ መሆን ያማረኝ። በቃ ሁሉን ነገር መርሳት።
አንተን መሆን እንጂ እኮ እኔን መሆን በጣም ቀላል ነው። ራስን በአልኮል ማደንዘዝ፣ ከዛ መተኛት፣ ከዛ ደግሞ ድጋሚ ትናንትን እያስታወሱ መቆዘም፣ ድጋሚ አልኮል ውስጥ መደበቅ፣ አንድ አይነት ተመሳሳይ የሆነ ህይወት።
እና አንተና አይዞሽ ያልካት።
ለራሴ የማይዞ ምለኝ እፈልጋለሁ። እባክህ
ሚስቴን አልፈታትም።
ይሄ ዘፈን ትናንት ቢሆን እንዴት ደስ እያለ የመጨፈርኩበት። ወደ ኋላ የሄድክ በሀሳብ ክማለም ቀኑ እንዳይመሽብህ ትናንት ዛሬ አይደለም።
ዛሬም እኮ አልፎ ትላንት ይሆናል። ደግሞ እንዳለፈው ትላንት ትዝታ ሆኖ ይቀራል።
ታውቆኝ ነበር። ቁስሉን አትችለውም ወዳጅ፣ ህመሙን አትቋቋመውም። ደግሞ ጸጸትህ ብቻውን ትናንትና አይመልስልህም።
ያ ሁሉ ግፍ ፈጽሜባት ለእኔ ያላት ፍቅር ቅንጣት ታክል እንኳን እንዳልተሸራረፈ አፏ ሞልታ ነግራኛለች።
ናዲ እንደዚህ አይነት ሴት ናት። ከፍቅር ውጭ ጥላቻ አይስማማትም። ያቅራታል።
ከኔ ከተፋታች በኋላ ወደ አንተ አትመጣም አይደል?
ጠልቴ ጣልካት አንተ እያለ ወደ መጣ ምን አሳሰበ? ደቡብ ቀማ ስትቀየሜ ነው።
ትሰማኛለህ? ናርዶስን ከሌላ ሰው ጋር ማየት ያመኛል።
እኮ ምን አልኩኝ ታዲያ? ፈጣሪ አጽና ወዳጄ፣ ህመሙ ከባድ ነው።
የመጨረሻ አንድ እድል ብትሰጠኝ እንዴት ብዬ እንደምክሳት አሳያት ነበር።
ትዳር ሎተሪ አይደለም ደጋግመህ የምትፍቀው ብዬ ተስፋ ላስቆርጥ አልፈልግም። ሞክራ እንግዲህ።
የምርህን ነው?
ጨርሰህ ካልጣልካት ጨክነህም ካልተውካት እኔ በእናንተ ጎጆ ገብቼ ትዳራችሁን ማበላሽ ቀሽም ሰው አይደለሁም።
መጠጡ ብዙ እያስወራህ ነው።
ሆዴ አባው ነው ብቅሉ እያወጣ ያለ ወዳጄ። ናርዲ አሁንም ትወዳለች። ፍቅሯ ደግሞ አፏ ላይ ሳይሆን ልቧ ላይ ውስጧ ላይ ዘልቆ ነው የሚታየው።
ተናድጄ እንዳልመታ ፈርተህ የምትቀባጥር ነው የምትመስለው።
ታዲያ ለምን ተደባብን አንወስዳትም?
መቼም የቃቃው ጊዜ አብቅቷል ብለህ መሆን አለበት።
እስኪ ዛሬ እኔ ልጋብዝ ጣውንቴ።
በኋላ ራስህ ጋብዘህ ራስህ ብትደበደብስ?
ታዲያ ምን ችግር አለ? ታሳክመኛለህ። ውይ ለካ በሽተኛ ይታከማል እንጂ አያክምም።
ቆይ ግን እኔ ምን አይነት ሰው ነኝ? ቆይ ያቺን እርኩስ እንዴት ነው ላምናት የቻልኩት?
ሜላት ናት። ሜላትና ሰብለ፣ ታይፎይድና ታይፈስ፣ እንደውም አሻሽለ ኮሮናና ኮቪድ፣ እነዚህ የሰው ቫይረሶች።
እንኳንም አረገዘች። የውሸት አረገዝኩ ባትለኝ ኖሮ ናርዶስ እንደምታፈቅረኝ አልነግረኝም ነበር። እኔ ይህ ሁሉ በደል እየበደልኳት፣ ይህ ሁሉ ነገር እያደረስኩባት፣ እሷ ግን እስካሁን ታፈቅረኛለች። ቆይ ምን አይነት ሴት ናት?
ናርዲ ብቻ ናት ይሄን ማድረግ የምትችለው፣ እሷ ብቻ። እስኪ ና ቅዳለት ለሱ በደንብ እንዲያለቅስ በደንብ አስለቅስልኝ። እንደውም ተው ጠርሙሱ ራሱ አወጣው። ና ወደዚህ እንዳትርቅ፣ ልደግፍህ፣ እንዳልደግፍህ።
ነይልኝ።
ነይለት።
ለፍቅር አምላክ ብለሽ ነይልኝ።
ነይልኝ።
እዚህ ጋር ተቀበየው እንደዚህ አይደለም የሚለው።
አይ ወዳጅ፣ በዚህ ሰዓት አሁን ተቀበለ ስጭ ያዝናል ብለህ ነው። እና መጠጡን ስጠኛ፣ መጠጡን ስጠኝ።
አረቄውን ፈልገዋል።
ስጠኝ እስኪ ስጠኝ፣ እንዳትወድቅ ደግፍህ እያልኩ ነው። አትሂድ ከእኔ አትሂድ። ነይልኝ።
አተኝም እንዴ? ማንን እየጠበቅሽ ነው?
ይህ በእልህ እየተጋተ ነው ያመሸው።
ይሄ አጉልል መስሎኝ ይሄን ሁሉ ነገር ያመጣው።
ደግሞ ለዚህ ምን እኔ ተጠያቂዋ?
ልትፈቺው አይደል? ከሌላ ሴት ጋር አድሮ አምሽቶ ቢመጣ አንቺ ምን አስጨነቀሽ?
አምሽቶ አይበቃም? ሴትም ምን አመጣው?
እንግዲህ እርምሽን አውጪ። ሴት ይዤ ስለምመጣ እንግዳ ክፍሉን አዘጋጂ ብሎ ደውሎ ነግሮኛል።
ምን አያረገውም።
ከዚህ በፊት አርጎ አሳይቶሽ part two ቢደግመው ምን ችግር አለው?
ሶስና።
እሺ በቃ ስቀልድ ነው።
ነይልኝ።
እስክስ ማለት ይሄኔ ነው።
የፍቅር እንግዳ።
አንተ ትይዘኛለህ።
እባክሽ ነው ያልሽው?
ነይልኝ።